You're going to lose sleep. You'll doubt whether it'll work. You'll stress to make ends meet. You won't finish your to-do list. You'll wonder whether you made the right call and have no way to know for years. This is what hard feels like, and that's okay.
ሰላም ቱብ፣ ዛሬ በሌላ ቪዲዮ መጥቼላችኋለሁ። ዛሬ ቀኑ ሰኞ ነው። መቅረጽ አልቻልኩም። So ዛሬ በለየት ባለ ቪዲዮ ነው የመጣሁላችሁ። ያው የማታ routine ነው ማሳያችሁ። So ማታ ምን ይመስላል የሚለውን ነገር። So ዛሬ የዋልኩት እንዳለ ሳር ነበር። ቀደም ቤት ነበርኩ። ስራ ከጨረስኩ በኋላ ወደ ሳር መጥቼ ነበር። እዛ ያለው እና አማኒና ብቻ መጥተው ነበር። ቪዲዮ ሰርተዋል። ያልሞከሩትን አዲስ ሜኑ አስሞክሬያቸዋለሁ። ያው ደስ ይላቸዋል እንደዚህ አይነት ነገር መሞከር። So አስሞክሬያቸዋለሁ፣ ወደውታል። አዲስ ሜኑ ለማውጣት እያሰብን ነው። So ምን አይነት ሜኑ ለጾም የሚሆን ሜኑ ነበር ያሰብነው። ባለፈውም ትናንትና ወዲያ አዲስ ኮክቴል አሰራር፣ ማለት ኮክቴል ሳይሆን የ mocktail አሰራር አሳይቶኝ ነበር። So ትንሽ አልተመቸኝም፣ ምክንያቱም ትንሽ ጠንካራ ነበር ቡናው። በቡና ነበር የሚሰራው። ቡናና strawberry እና ቡናና ብርቱካን በተለያየ ነበር የተሰራው። So ትንሽ ተጋጨብኝ። So እኔ የራሴ ቡና አለኝ፣ ያው በቡና ነው የምታወቀው። እኔ የራሴ ቡና አመጣውና ዛሬ ሞክረዋለን ማለት ነው። ከዛ በኋላም ያለውን ነገር የማታ routine ስገባን ቤት ውስጥ ምን እንደምናደርግ እና ማይም እንደሚሰሩ እኔ ደግሞ ምን እንደምሰራ አሳያቸዋለሁ። Guys፣ ያው ውስጥ ያለውን ነገር ማሳየት አልችልም። So ምንድነው የምናደርገው? ውጭ ከወጣ በኋላ አሁን ቡና ተፍሎ ወጥቷል። በምን እንደሚፈላ ሁሉ ነገር secret ነው። ገብቷችኋል? ሁሉ ነገር ሳር ቤት ውስጥ አናሳይም። ምግብ ሲሰራ፣ መጠጡ ሲሰራ ሁሉ ነገር ማለት ነው። አሁን ሰዓቱ ስንት ሰዓት ነው? 4 ሰዓት። So የሚሰራው እስከ 7 ሰዓት ነው ቤቱ። ግን ዛሬ በአጋጣሚ ያው በርገር አልቋል። So ብዙ ጊዜ ያጋጥማል እንደዚህ። So ቀድማችሁ ደውሎ በዚህ ሰዓት የሚመጡ ከሆነ። So አሁን ከዚህ በኋላ steak ብቻ ነው serve የሚደረገው። Already 4 ሰዓት ሆኗል። So አሁን ጸጥ ብሏል። ካያችሁት ረጋ ብሏል። አሳያችሁ ረጋ። So ምንድን ነው የምናደርገው? ቡናው ወጥቷል already። ቅድም እንዳልኳችሁ ከ orange እና ከ strawberry ጋር ሲቀላቀል ምን እንደሚመስል ነው። አንዱ የታሰበ የነበረው mint፣ orange እና strawberry ነበር፣ ግን እና አማኒ ጋር መጣ አልቋል። ብዙም አትዩ፣ መጠጡን ብቻ ይዩት። እዚህ ጋር ያለውን ቱፍ የስራ ቦታ ነው። አይ so ምን ይሄኛው ይሄ ምንድን ነው?
ይሄ strawberry flavor አለ፣ orange flavor አለ።
ከላይ ነው ቡናው ምናደርገው።
ቡናውን ከላይ እናደርጋለን።
So ይሄኛው orange ነው፣ ይሄኛው strawberry ነው።
Orange ነው።
ከባለፈው ግን ይሄ ትንሽ ፈዘዝ ብላለች። ባለፈው ካየሁት ባለፈው ምን ነበር? Coloring ነበረ።
Coloring ነበር። እቺ ደግሞ ትክክል እንትን ነች።
ትክክለኛው የራሱ ማለት ነው።
ትክክለኛው የራሱ።
የራሱ። So ምንም artificial ነገር የለውም ማለት ነው ውስጡ። Okay፣ እሺ ቡናውን ጨምራል። ቡናው እንጓዝ ነው። ቅድም ከነገርኳችሁ አላውቅም። እንጓዝ ቡና ነው። Brown ነው፣ ጥቁር ቡና አይደለም። So ባለፈው ካየነው ጥቁር ቡና ትንሽ clash ያደርጋል ተባብለን ነበር።
አዎ፣ ተባብለን።
አሁን ምንድን ነው የሞከርነው? Brown ነው። Sweet ም ነገር ስለሆነ ከእሱ ጋር ይቀላቀላል የሚለው ማለት ነው። So ምን እንበለው እሱ ምናምን ግራ ይገባል።
በቃ በራስ ሰየው።
እንቀላቅለው ወይስ? እንደምታዩት የቡናውና የ strawberry color ይጠበቃል። ኧረ brother ገና ነው።
ችግር የለም፣ ችግር የለም። ያልሞከርከው የለም፣ የሚያነቃ ነገር ነው። ይሄ normal ነው ለአንተ።
የ strawberry ጣዕም ወጥቷል። እንደነገርኳችሁ ነው። ጥቁር ቡና ከሆነ ይከብድ ነበር፣ ምክንያቱም clash ያደርጋል። ግን ይሄኛው ኤክስፕሬሶ አይደለም። ሲጀመር ኤክስፕሬሶ ሲሆን ወፍራም ነው። ይሄኛው ስስ ነው። I think ቡና ነው፣ ከቡና ነው እንዳያዙት እንደዚያ ሙከራ እናደርጋለን ሳር ውስጥ። So ከሶስቱ ይሄ ብቻ የተመረጠው።
Orange ኡ እችኛው በጣም
ይሄ ከባድ ነው።
ስለዚህ ይሄንን እንደ orange የሆነ ተብሎ
ይሄ በቅርቡ ይወጣል ሜኑ ውስጥ ማለት ነው። ግን የሆነ እንዳለ በደንብ እንዲጣፍጥና በደንብ አሪፍ እንዲሆን አድርገን
በደንብ ተሞክሮ በደንብ
በደንብ ተሞክሮበት እናወጣዋለን። ገና የመጀመሪያ ዛሬ የሞከርነው። So በሌላ ቪዲዮ አሳያችኋለሁ ማለት ነው። አሁን ወደ ቤት እንሄዳለን ማለት ነው። ወይ guys ገብተናል። አሁን ቤት ገና ገባን። ዛሬ ብዙ አይነት ቡና ነው የወሰድኩት። እናም ያቺን ክኒኛዋንም ቀን ወስጄ ነበር ለመንቃት ብዬ። So አሁን ሰዓቱ 5 ሰዓት ተኩል ነው። 5:30 ነው። So እስከ 10 ሰዓት ምናምን መቆየታችን አይቀርም እርግጠኛ ነኝ። ትንሽ እንተኛለን ማለት ነው። እስከ maybe እስከ 5 እስከ 6 ሰዓት። ነገም ተመልሼ መሄድ አለብኝ ሳር፣ ምክንያቱም ለረመዳን ጾም ቦታ ልናዘጋጅ ነው። መስገጃ ቦታ እናዘጋጃለን። መስገጃ ቦታ የሚሆነው ወደ parking አካባቢ ነው። ወጣ ብላ እዛ ጋር እንዴት እንደምናደርገው ምናምን እናወራለን። ከዛም ደግሞ ጾም ሲፈታ እዛ ጋር ቴምር ምናምን ሁሉ ነገር እንዲዘጋጅ እናደርጋለን። እናም እስከ 24 ሰዓት ለማድረግ እያሰብን ነው ለዚህ ጾም ለአንድ ወር ብቻ ማለት ነው። እሱን ልናወራ ነገ እንሄዳለን። ሌላም ቦርድ ላይ አሁን እንዳስቀምጡት እዛ ጋር በዛሬ 17ኛው ቀን February ላይ የሳር ሜኒዎች ይቀይራሉ። ሜኒው መቀየር አለብኝ ብዬ መቀየር አለበት ብዬ እንትን ብዬ ነበር። ራና እንየው ብሎኛል። የ price ልዩነት እና ደግሞ የአንዳንድ ሜኒዎች የመውጣት እንትን ይኖረዋል። ዛሬም እንደሞከርነው የቡናው ሊገባ ይችል ነበር፣ ግን ያው ብዙም ገና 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 ትንሽ ይቀረዋል የቡናው ሜኒው። እሱ እናስተካክላለን።
ሜኒው የሚወጣ አለ፣ እሱ እናስወጣለን። የሚገባም ካለ እናስገባለን። Extra ይጨምራል። So ይህን ቪዲዮ ለምታዩ ሰዎች maybe next time ከወር ከ2 ወር በኋላ የምትሄዱ ከሆነ ሳር price ኡ ተጨምሮ ነው የምታገኙት። So ቀድማችሁ አውቃችሁ ነው። ለማንኛውም እና ለረመዳን ደግሞ መምጣት የምትፈልጉ ሰዎች መስገጃን ቦታም እንዳለ በዚህ ለመናገር ፈልጋለሁ። እዛው ማፍጠር ትችላላችሁ 12 ሰዓት ላይ ማለት ነው። ከዚህ በኋላ ምንድነው የማደርገው? እንደነገርኳችሁ አሁን ሜኒውን አስተካክላለሁ። ሌላ ደግሞ ያዘጋጇቸው ቪዲዮዎች አሉ። How to Build Will Power ነው፣ በዴቪድ ጋግንስ እና ዶክተር አንድሩ የተሰራ ቪዲዮ ነው። እዛ ጋር ከታች አስቀምጥላችኋለሁ ሁሉንም። ሌላው ደግሞ የዴቪድ ጋግንስ የ How to Build Immense Inner Strength ነው። ሶስተኛው ደግሞ How to Deal with Loneliness ነው። አራተኛው ደግሞ Neuroscientist You'll Never Be Stressed Again በአንድሩ፣ ዶክተር አንድሩ። በጣም የምሰማው ብትሰሙት በጣም አሪፍ ነው። ስለ ጭንቅላታችን አሰራሩ እና እንዴት ራሳችንን መቀየር እንደምንችል በጣም በስርዓቱ የሚያስረዳው። ሌላኛው ደግሞ የዴቪድ ጋግንስ How to Break Free from Old Self የሚለው ነው። እያንዳንዱን ቪዲዮዎች ታች አስቀምጥላችኋለሁ የማያቸውን። ከዛ በኋላ እያንዳንዱ ካየሁ በኋላ ከእያንዳንዱ የወሰድኩትን ነገር አስረዳችኋለሁ። እናንተም ገብታችሁ ማየት የምትፈልጉ ከሆነ አስቀምጥላችኋለሁ ታች። ስራችን ይሄ ነው የሚሆነው። ይሄኛው vlog 51 ነው። እንደ vlog 51 ምን እንደማድረግ ምን እንደማስገባ already ተጽፏል። ይህን ይመስላል። ቀናችን ሳይሆን ሌሊታችን ምን እንደሚመስል አሳያችኋለሁ ማለት ነው። ተከታተሉ። አቦ እዚህ ጋር ነው።
Tap tap እያደረግን ሁላችን tap፣ share፣ copy link እያደረግን subscribe እያደረጋችሁ።
ማይ እዚህ ጋር ያለ ለዩቱብ ሙሉ እንግዲህ እንደረቀዋል። እኔ እዚህ ጋር ሆኜ እሰራለሁ ማለት ነው። ለመርኩት maybe ሙሉ ሙሉ ተጠቃሎ guys ቪዲዮዎቹ ሙሉ ማያቸው ተጠቃሎ ራሱ ከ3 ሰዓት በላይ ከ4 ሰዓት በላይ ናቸው። So ግን መጀመሪያ ግን መጨረስ ያለብኝ የትኛውን የሳሩን ነው ሜኒው ማስተካከል። So ቀጥታ ወደ እሱ እንሄዳለን ማለት ነው። ከዛ ለእያንዳንዱ maybe አንድ ቪዲዮ ከጨረስኩ በኋላ ስለሱ አስረዳችኋለሁ። አንድ ቪዲዮ ከጨረስኩ በኋላ ስለሱ አስረዳችኋለሁ። ወይ ደግሞ አንድ ላይ አስረዳችኋለሁ ሙሉ በሙሉ የተማርኩትን ማለት ነው። ወደ ቪዲዮ። የመጀመሪያው ቪዲዮ ጨርሻለሁ። የመጀመሪያው የነበረው በዴቪድ ጋግንስ እና በዶክተር አንድሩ የነበረው ምክር ነበረ። ስለ will power ነበር እያወሩ የነበረው። Will power ማለት ጭንቅላታችን ውስጥ የሚሰራጨው thoughts ነው፣ ምንድን ነው የሚባለው ደግሞ ሀሳባችን ማለት ነው። እንዴት will ወስደን control እንደምናደርገው ነው በስርዓቱ ነው ያወሩት። ግን mainly እዚህ ቪዲዮ ላይ ያወራው አንድሩ ነው፣ ዶክተር አንድሩ ነው። ሙሉ በሙሉ ያወራው ምንድን ነው? አንጎላችን አካል ውስጥ anterior mid cingulate cortex የሚባል የአንጎላችን part አለ። ስለዚህ part ነው ያወሩት። ስለዚህ part ምንድን ነው ያወሩት? አንድ ሰው ማድረግ የማይፈልገውን ነገር ባደረገ ቁጥር፣ ለምሳሌ አሁን ስፖርት የሰራ፣ ለምሳሌ ባለ 5 ኪሎ dumbbell አምስት rep የሰራ ሁለት ጊዜ ወይ ከሶስት ጊዜ በላይ የሚሰራ ከሆነ ያ የ cortex የ brain አካላችን ያድጋል የሚባለው። ይሄ የ brain አካል በወፍራም ሰዎች ላይ ትንሽ ነው ይባላል፣ አትሌቶቹ ላይ ደግሞ በጣም ትልቅ ነው ይባላል። ምክንያቱም ማድረግ የማይፈልጉትን ነገር ስለሚያደርጉ ማለት ነው። በጣም interesting ነገሩ በዚህ ጉዳይ ላይ የተማርኩት ምንድን ነው፣ በጣም ለእኔም እንዲገባኝ የሚያደርገው ነገር ይሄ የአንጎላችን አካል ለምሳሌ ማንፈልገው ነገር በምናደርግበት ጊዜ ልክ at that point የሆነ ሰዓት ላይ enjoy ማድረግ ስንጀምር እና enjoy እያደረግን ደግሞ ያንን ስራ በምንሰራበት ጊዜ ይሄ የ brain አካላችን ይቀንሳል ማለት ነው። Only stretch የሚያደርገው difficult ነገር ባደረግን ቁጥር ብቻ ነው ማለት ነው። ማድረግ ማንፈልገው ብቻ ካደረግን ማለት ነው። ምንም ያህል እንኳን ከባድ ቢሆን፣ ለምሳሌ አሁን ቀዝቃዛ ወይ በረዶ ውሃ ውስጥ የመግባት ፍርሃት ቢኖርብን መጀመሪያ ላይ ያንን እየፈራን በምናደርግበት ጊዜ stretch ያደርጋል ማለት ነው። ይሄ ቦታ ይሄ የ brain አካላችን ያድጋል። Enjoy ማድረግ ስንጀምር or ደግሞ እንደማን እንደ የትኛውም ቀን ገብተን የምንሰራ ከሆነ፣ ምንም ያህል ከባድ ቢሆን enjoy አድርገን የምናደርገው ከሆነ የ brain cortex ኣችን ይቀንሳል ማለት ነው። ይሄ ጭንቅላት አካሌ ማደጉ ምንድነው ጥቅሙ የሚባለው ነገር ከባለፈው ጀምሮ እያወራኋቸው የነበረው ስለ ዲሲፕሊን። ይህን ነገር ባደረግን ቁጥር ዲሲፕሊናችን ይስተካከላል እና ደግሞ የጭንቅላታችን will power ኣችን ይጨምራል ማለት ነው። ሙሉ በሙሉ ጭንቅላታችን አስተሳሰባችንን control ማድረግ እንችላለን ማለት ነው። በዚህ ቪዲዮ የተማርኩት ነገር ይህን ነው። ወደ ቀጣይ ቪዲዮ እንሄዳለን ማለት ነው። እዚህ መጥቼ ማውራችሁ በአማኒ እንዳረብሽ ሆነ በአማኒ live ስለሆነ ተከታተሉ። አሁን ስንት ሰዓት ነው? አሁን 7 ሰዓት ሊሆን ነው። ወደ ሌላ ቪዲዮች እንሄዳለን። Guys, actually ቦታ ቀይሬ ወደዛ ሄጃለሁ። መንቀሳቀስ አለብኝ truly focus ለማድረግ ነው። አሁን ሰዓቱ 9 ሰዓት ላይ ነው። 9 ሰዓት ከሩብ ነው። እንደነገርኳችሁ I think 2 ሰዓት ተኩል ቪዲዮ ነው እያየሁ ያሉት። አሁን I think 1 ሰዓት ከ30 ደቂቃ ላይ ነኝ። ጥሩ ነገር የተማርኩ ነው። ከዛ ውስጥ የተማርኳቸው ነገሮች ዝም ብዬ በኋላ ሀሳቤ እንዳይበታተን ቀድሜ ላስረዳችሁ ብዬ ነው። ሙሉ ገብታችሁ ማየት ትችላላችሁ ማየት ከፈለጋችሁ፣ ግን እኔ በእኔ እንደተረዳሁት እና ምን እንደሰማሁኝ አስረዳችኋለሁ ማለት ነው። ሲጀምር ቪዲዮ የመጀመሪያው Subject ላይ የነበረው ዴቪድ ጋግንስ ወደ ሕክምና እንትን ውስጥ ገብቷል፣ ትምህርት ውስጥ ገብቷል። So ስለ እሱ ነገር ነበር እያወራ የነበረው። ከድሮ ጀምሮ እንዴት የ learning disability እንዳለበት ተናግሯል። So እንዴት እንደሚያነብና እንዴት overcome እንደሚያደርግ ነው የተናገረው። አንዱ የተናገረው ነገር ምንድን ነው? አንድ page ኡን እስከሚገባኝ ድረስ አነባዋለሁ የሚለው ማለት ነው። ለአንድ ቀን ሙሉም ሊሆን ይችላል ብሏል። እያንዳንዱ note ራሱ ሲወስድ ያንን page imagine እያደረገ ነው የሚሰራው ማለት ነው። የሚጽፈው ማለት page note ኡን ባየው ቁጥር ያ page እንዲታይ እስከሚታየው ድረስ ማለት ነው። ለምሳሌ እንደዚህ note አሁን እዚህ ጋር እንደጻፍኩት ይህን note ሳየው በሱ አስተሳሰብ በሱ አባባል ያ መጽሐፍ ቦታ ይታየኛል ማለት ነው። ስለ እሱ ነበር ያነሳው። እናም ብዙ በጣም እያበዛ የነበረው ደግሞ ይህን ያህል learning disability ኖሮብኝ አንዳንድ ሰዎች ማንበብ አልችልም፣ or ደግሞ ማጥናት አልችልም፣ or ደግሞ ይህን ነገር ማድረግ ይከብደኛል ሲሉ ምንም አይነት ርህራሄ አይሰማኝም ለነሱ ነው የሚለው። እሱ እንደሚለው በልጅነቱ learning disability ነበረበት እና special class ራሱ ተከቶ ነበር። Special class ማለት more attention የሚያስፈልጋቸው ተማሪዎች ማለት ነው። የመጀመሪያው subject ይሄ ነበረ። እናም ካላቸው ነገሮች ሁሉ ራሳችሁን ለማግኘት ብላችሁ ምን ያህል extent ትሄዳላችሁ የሚለውን ነው። ራሳችሁን ለማግኘት ምን ያህል ትለፋላችሁ፣ ራሳችሁን ለማግኘት ምን ያህል ስራ ትሰራላችሁ የሚለውን አባባል ያለው። በመጀመሪያው subject ይህን ነበር ለማሳየት የሞከረው ማለት ነው። በሁለተኛው subject ምንድን ነው ያወሩት? በእነዚህ ጉዳይ ነበር እና ደግሞ ትንሽ ጨምር ያደረጉት ነገር ምንድነው? ስለ focus ነበር ያወሩት። ምን ያህል focus ሰጡታላችሁ የሚለውን ነገር ነው ማለት ነው። እሱም እንደሚለው መሰረት አንድ ነገር ላይ focus ለእናንተ ለመስጠት ስትፈልጉ ሁሌ comfortable የሆነ focus መሆን የለበትም የሚለው ማለት ነው። በአጭሩ የተረዳሁት እሱ ነው ማለት ነው። ለምሳሌ አሁን መጀመሪያም እንዳወራኋችሁ discomfort ሲኖራችሁ ህይወታችሁ ላይ እና discomfort ኖሮት የምትሰሩት ከሆነ ለእናንተ እንደ ዲሲፕሊንም እንደ ጭንቅላታችሁ እንደ አንጎላችሁ እድገትም ይረዳችኋል ማለት ነው። እሱ በዛ ጊዜ ምንድን ነው የሚያደርገው? 20 ደቂቃ እያነከሰ ይሮጥ ነበር። ምንድን ነው የሚለው? "Just because I can run, I would do it" ነው ያለው። I think ቁርጭምጭሚቱ ላይ ጉልበቱ ላይ ብዙ እንትኖች ችግሮች ነበሩት እና ምንም አይነት suffer ባደርግ ራሴ የምጠይቀው አሁንም መሮጥ እችላለሁ ወይ ብሎ ራሱን ይጠይቃል። መሮጥ የሚችል ከሆነ እንደዛም ሆኖ ነው ያሁሉ ነገር ተሰባብሮ ሆኖ ተነስቶ ያደርገዋል ማለት ነው። በጣም ከባድ mentality ነው። ይሄን ያህል focus መስጠት አለባችሁ ለራሳችሁ ነው የሚለው ማለት ነው። እናም ሌላም በጣም ደስ ያለኝ ቦታም or ደግሞ እናንተም relate ታደርጋላችሁ፣ በተለይ ደግሞ content creator ኦች relate ታደርጋላችሁ ብዬ ማስበው ምንድን ነው፣ ከ normal people ኦች judge መደረግ ሁሌ ያናደኛል ነው። እዚህ ቦታ ላይ ለመድረስ ያስኬድኩት ሁሉ የሄድኩት ሁሉ ስራውት ሁሉ ነገር አሰርቼ የተሰቃየሁትን ሁሉ ተሰቃይቼ ከዛ ሰዎች normal ሰዎች ምንም ነገር አድርጎ ማያውቁ ምንም ነገር ለፍቶ ማያውቁ ስለ ራሳቸው የሚያስቡ ሰዎች normal people መጥቶ judge ሲያደርጉ በጣም ያናደኛል ነው የሚለው ማለት ነው። ይሄ ብዙ ሰዎች ከእናንተ ጋር ትንሽ relate ሊያደርግ ይችላል። ምክንያቱም ሁላችንም በህይወታችን ውስጥ judge የሚያደርገን ሰው አለ። Still now አሁንም እኔም በዩቱብም judge ይደረጋለሁ። At the end of the day judge አረጓችሁም አረጉ የራሳችን ህይወት ያለጡ ሰዎች የእናንተን ህይወት አይለውጡ። እሱን ያስባችሁ ማለት ነው። ሶስትና ያው ሶስት ምንድነው? Conquer mindset ነው። Conquer mindset actually መጽሐፍ ለቋል። እኔ መጽሐፉን አንብቤ አላውቅም እውነቱን ለመናገር አልዋሽም። ከመጽሐፎች ውስጥ የሚለው ነገር ምንድነው? Purpose ሳይኖራችሁ perform ለማድረግ ሞክሩ። ሌላኛው ደግሞ the cookie jar። አሁን ይሄ ሁሉ the accountability mirror የሚለው ሁሉ መጽሐፍ ውስጥ ነው ያሉት። ይሄ ሁሉ አስቀምጬላችኋለሁ ነው የሚለው በመጽሐፉ የጻፋቸው መጽሐፍ ውስጥ አላነበብኩትም፣ አሁን እናገራለሁ። ይህንን ሁሉ አስቀምጬላችኋለሁ ግን መቼም እንደ እኔ experience አታደርጉትም የሚለው ማለት ነው። እሱ ምንድነው? ማንበብ ብቻ ሳይሆን መረዳት ብቻ ሳይሆን day to day life ኣችሁ ውስጥ experience ካላረጋችሁት any kind of አሁን በዚህ መጽሐፍ ተነሳ እንጂ any kind of መጽሐፍ የምታነቡት just ማንበብ ብቻ ሳይሆን experience ካላረጋችሁት በስተቀር የመጽሐፉ ትርጉም አይገባችሁ። ሌላኛው ደግሞ early hardship ነው። Hardship እንዴት overcome እንደምታደርጉ just because ሰው ስለሆነ ብቻ በ exist በማድረጋችን ብቻ hunted እንሆናለን በ hardship ማለት ነው። እሱ የታወቀ ነው። ማንኛውም ሰው እዚህም ቪዲዮ ማይም hardship ያጋጥመዋል ህይወቱ ላይ። Still now ቁጭ ብሎ ሳያስብ የሚተኛ የለም በዚህ ዓለም ላይ። እንደዛም ሆነ ነው ማለት የተፈጠረ ነው። ስለሱ ነበር ያወሩት። ሌላኛው በዚህ ቦታ ላይ ምንድን ነው ያለው? ምንም ያህል ብትለወጡ፣ ምንም ያህል ህይወታችሁ ብትቀይሩ permanent አይደለም ነው የሚለው ማለት ነው። Permanent የተጻፈለት ነገር የለም። ምንም አይነት ራሳችሁን ብትቀይሩ በየጊዜው ማታደርግ ከሆነ የምታቆሙ ከሆነ ምንም አይነት permanent የለው ነው የሚለው ማለት ነው። Which is I agree። So ለምሳሌ አሁን አንድ ሰው ስፖርት ጀምሮ ዛሬ ስፖርት የሰራ ከ6 ወር በኋላ 6 ወር ሙሉ ለፍቶ አሪፍ shape ላይ ደርሶ ቢያቆም ወደ ነበረበት ነው የሚመለሰው። So permanent ነገር የለም። So at the end of the day እስከ መጨረሻው መስራት ነው ያለባችሁ የሚለውን ነው የተናገረው ማለት ነው። Eventually እኔ አሁን ለምሳሌ እንደዚህ እየለፋው እንደዚህ እየሰራው ያቺ አሁን እቺ ያለችኝን እሳት ውስጥ ያለችውን እሳት ማጠፋት ከሆነ ስኬታማ ነኝ። አሁን eventually ፈጣሪ ካለ ኢንሻላህ ስኬታማ ከሆንኩኝና ስኬታማ ከሆንኩ በኋላ እቺን እሳቴን ካጠፋኋት At the end of the day ወደ ነበርኩበት ነው የምመለሰው ማለት ነው። ዘግይቶ መነሳት ሊሆን ይችላል፣ በስርዓት አለመብላት ሊሆን ይችላል፣ or ደግሞ anything ስራ በስርዓት አለመስራት ሊሆን ይችላል። Lazy መሆን ማለት ነው። ወደ lazy ነት እመለሳለሁ ነው የሚለው ማለት ነው። ለዚህ ነው ቀን በቀን መጋጠም ያለባችሁ ከራሳችሁ ጋር ማለት ነው። እሱ እንደሚለውም ነው ቀን በቀን ራሳችሁን ካሸነፋችሁ በኋላ፣ አሁን ለምሳሌ እኔ ራሴን ካሸነፍኩ በኋላ አሁን ያለሁበትን ሁኔታ ነገ ማገኘውን ከ6 ወር ከ7 ወር በኋላ ማገኘውን አዩብ እንደገና መፈተን አለብኝ። ምክንያቱም ያቺን ነገር ካቆምኩ 6 ወር ከ7 ወር በኋላ ይሄ አዩብ ነው ብዬ ካቆምኩኝ ወደ ነበርኩበት መመለስ አይቀርም ማለት ነው። ዴቪድ ምንድን ነው ያለው? እኔ ጥሩ life አላሳያችሁም ነው ያለው ማለት ነው። የእሱ ህይወት shit ከዚያ በተለይ አሁን ከስሞት በኋላ shit። ምክንያቱም ቀን በቀን ራሱ የሚፈትን ሰውዬ ነው። ቀን በቀን በተሰበረ አጥንትና በተሰበረ ጉልበት ነው የሚሮጠው። ቀን በቀን twisted ጭራሽ የሆነ bone ያለው፣ እንደዛም ሆኖ የሚሰራቸው ስራዎችን ሊነግራችሁ አልችልም። ገብታችሁ ማየት እንችላላችሁ። እንደዚህ አይነት ኑሮ መኖር ትፈልጋለህ ወይ አዩብ ካላችሁኝ፣ to be honest አዎ። ለምን እንደኔ እንደዚህ አይነት ህይወት ከኖርኩ ብቻ ነው ራሴን fulfill ሆኛለሁ ብዬ ማስበው። ይሄ ህይወት happiness አለው ብትሉ ላይኖረው ይችላል። አላቅም፣ ገና አልኖርኩትም። ገና ወደዛ እየሄድኩ ምንም አይነት guarantee ሊሰጣችሁ አልችልም። እንደ ዴቪድ ጋጊንስ አይነት ኑሮ መኖር የምትፈልጉ ከሆነ እሰየው ነው፣ መብታችሁ ነው። መኖር ማትፈልጉ ከሆነ ማንም ጀጅ አያደርጋችሁ። እኔም judge አላደርግም። Judge እንደምታደርጉ አውቃለሁ፣ ግን ማንም judge ማድረግ አልችልም። ግን እኔ እንደዚህ አይነት mindset እንዲኖረኝ እፈልጋለሁ። ነገ ተነስቼ ማንም የማያደርገውን ነገር ማድረግ እፈልጋለሁ። እዚህ ጋር ምንም አይነት passion የለም፣ ምንም አይነት motivation የለም። Just ጠዋት ተነስታችሁ ስራ መስራት ነው። በጣም ከባድ ነው። Which is ሁሌ staying hard ማለት ነው። Staying hard ማለት ምን ነገር ቢፈጠር same mentality መኖር ማለት ነው። ያ ጥንካሬ mentality መኖር ማለት ነው። አንደኛ ምሳሌ ያነሳው ከዚህ ውስጥ ምንድን ነው፣ በዛ ጊዜ አሁን medicine እያጠና ነው። Imagine የ special class የገባ ሰው ነው እና learning disability አለብኝ የተባለ ሰው ነው። ዛሬ ማጠናው ነገ ፈተና እንዳለብኝ ነው የሚለው። የሚያነብ የነበረው ነገ ፈተና እንዳለበት ነበር፣ ግን already ፈተናውን አልፎት ነበር። ይህን ያህል ከባድ mentality ነው ያለው ሰውዬው ማለት ነው። ስለ relationship እና honest conversation አውርቶ ነበር። Relationship ላይ እንዴት ነው manage የምታደርገው፣ እንዴት ነው የምትኖረው በሚለው ነገር ጠይቆ ነበር እና ዋነኛ ነገር ምንድን ነው ያለው፣ ለቤተሰቦች እና ለፍቅረኛ የሚያስፈልጋትን ነገር አቅርብላታለሁ። የሚያስፈልጋት መኪና፣ የሚያስፈልጋት ቤት፣ ለቤተሰቦቹ የሚያስፈልጋቸውን ቤት፣ የሚያስፈልጋቸው መኪና፣ የሚያስፈልጋቸውን ልብስ፣ የሚያስፈልጋቸውን need እንዳለ እሰጣቸዋለሁ። ግን እንዲተወኝ እፈልጋለሁ ነው ያለው ማለት ነው። ምንድን ነው፣ በራሴ ሰዓት ላይ እንዲተወኝ እፈልጋለሁ። የሆነ ነገር አድርግላቸዋለሁ፣ ግን በእንደዚህ አይነት ሰዓት ላይ እንድትተወኝ እፈልጋለሁ። Let me be myself፣ ከራሴ ጋር ልሁን በሚለው ማለት ነው። Which እኔም relate ማድረገው ነገር ነው። ምክንያቱም አንዳንዴ ብቻችሁን ሁሉ ነገር ከለመዳችሁ በኋላ any kind of ጓደኛም ሊሆን ይችላል፣ ፍቅረኛም ሊሆን ይችላል፣ ቤተሰብ መቀላቀል ሲፈልግ which እንደነገርኳችሁ ነው። እኔ አሁን እንደኔ የምኖረው ማንም ሰው አጠገቤ አታየው። ማንም ሰው እንደዚህ አይነት ከኔ ጋር ቪዲዮ ሲሰራ አታየው። ምክንያቱም ብቻዬን መሆን ስለለመድኩኝ already ማለት ነው። ምንድነው አሁን እንደሱ እንኳን ለቤተሰቦች፣ ለጓደኞች ወይ ደግሞ ለፍቅረኛ ይሄን ያህል እንኳን አቅርቦት ባልሰጥም at the end of the day የምሰጠውን ሰጥቼ እንዲተወኝ እፈልጋለሁ ለብቻዬ። ከዚህ ጋር ትንሽ relate አድርጌያለሁ ማለት ነው። ሌላም ደግሞ ያወራው ነገር ደግሞ የተመቸኝ እዚህ relationship እና conversation ላይ upfront conversation ልመዱ ነው የሚለው። So ማን እንደሆናችሁ ካልተናገራችሁ ማንም አይረዳችሁም። ማን እንደሆናችሁ ሳትናገሩ ማን እንደሆናችሁ እንዲረዷችሁ ደግሞ መጠየቅ ደግሞ አትችሉም። አዩብ እንደዚህ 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 ነው ብዬ ማንኛውም ማገኘው ሰው ቤተሰቦች ሊሆን ይችላል፣ ጓደኛው ሊሆን ይችላል፣ ፍቅረኛ ሊሆን ይችላል፣ መናገር አለብኝ። ማይሆን ከሆነ አይሆንም፣ የሚሆን ከሆነ ይሆናል። ከአዩብ ጋር መሆን ይፈልጋሉ፣ እሺ። የማይፈልጉ ከሆነ እሰየው። እንደዚህ አይነት mentality ካላችሁ relate ታደርጋላችሁ። አሁን እንመለሳለን። This quick break ነው። ሰዓት ገና ነው። የመስጊድ ሰዓት ገና አልደረሰም። 20 ጉዳይ ሆኗል ለ10 ሰዓት። So እንመለሳለን። ይህን ቪዲዮ እንጨርሳለን። ከጨረስን በኋላ ምንጨምር ከሆነ እንጨምራለን። Or ደግሞ ይህን ቪዲዮ ዘጋውና edit አድርጌው post አለሁ ማለት ነው። Okay, ጨርሰናል ሁሉ ነገር። ፀጉሬን የጠቀለልኩት ሌላ ችግር ውስጥ አትፍረዱብኝ። ዱርዬ መሆን ሳይሆን ስለሚጨንቀኝ ነው የምጠቀልለው። ከ relationship ኡና ከ honest conversation ኑ በኋላ ብዙም ነገር አላለም። Just focus ያደረጉት ስለነበረበት ስለ military ምናምን ያወሩት።
ችግር እና 300 ኪሎ ሆኖ እንዴት መኖር እንደሚከብድ ምናምን ነው። ከዛ በኋላ ስለምንድን ነው ያወራው? ስለ unseen work፣ ስለ real passion እና ስለ purpose ነው ያወሩት። ያ በደንብ ያወሩት ምንድነው፣ ብዙ ሰዎች ምንድነው drive የሚሆኑት ከውጭ የሚመጣ motivation drive ያደርጋቸዋል ማለት ነው። ለምሳሌ ከጓደኛ ከቤተሰብ ሊሆን ይችላል። ያንን drive ለምሳሌ አሁን ጎበዝ ቀጥልበት ምናምን በሚለው ነገር ያ extra ያስፈልጋቸዋል። ያ ላይ በጣም ይተማመናሉ። ያ ከአለቃቸው ላይ ጎበዝ የሚባሉትን ነገር፣ ከቤተሰቦቻቸው ጎበዝ የሚባሉትን ነገር በጣም ይተማመኑበታል ነው የሚለው። ግን እሱ ምንድነው አስተሳሰቡ፣ ምን አይነት mentality ቢኖራቸው ነው አሪፍ የሚለው? ይህ ሁለተኛ ጭንቅላታችሁ ውስጥ ያለው voice ያንን ተማመኑ። እንደዚህ አይነት ስራ በሰራችሁ ቁጥር ራሳችሁ የሚያስደስት ሲሆን ራሳችሁን እንድትኮሩ የሚያስደርግ ስራዎች የምትሰሩ ከሆነ ራስ በራሳችሁ መኩራት አለባችሁ ነው የሚለው። Either way ያ ውጫዊ drive የሚያደርጓችሁ ሰዎች ሊኖር ይችላል፣ ግን ዋነኛው ግን እሱ መሆን የለበትም ነው የሚለው። ራሳችሁ በራሳችሁ drive ማድረግ አለባችሁ። ራስ በራሳችሁ መግፋት አለባችሁ። ራስ በራሳችሁ motivate ማድረግ አለባችሁ። ይህንን ደግሞ ማድረግ ብቻ የምትችሉት መጀመሪያ አይደለም። መጀመሪያ ላይ ራስ በራሳችሁን drive ማድረግ አትችሉም በምታምኑ፣ ምክንያቱም ያሳካችሁት ነገር መጀመሪያ ስለማይኖር ማለት ነው። ይህም የሆነው ምንድነው፣ ያሳካችሁት ነገር ሲኖር ራሳችሁን drive ለማድረግ በጣም ይቀላችኋል ማለት ነው። ራሳችሁን ለመግፋት የሚበቃችኋል ማለት ነው። ይህን ነገር ይሄ ነገር አድርጌያለሁ ብላችሁም ለመቀጠል ይሆናል ማለት ነው። እንደ ባጭሩ inspire yourself ነው የሚለው ማለት ነው። I don't need nobody to motivate me, I do myself ነው ያለው ማለት ነው። እሱ ባጭሩ። ከዛ በኋላ ስለ feeling lost፣ ስለ self reflection እና individual process ያወራው፣ which is ብዙም አይደለም፣ ምንም ማለት ይህ intake የምታደርጉት ነገር አይደለም። ምክንያቱም at the end of the day እዚህ ጋር ማስረዳችሁ ከራሴ ህይወት ጋር ያገናኙት ነገር ካለ ብቻ ነው። ምክንያቱም ዝም ብዬ passionate ሆኜ እናንተ ላወራ አልችልም ከኔ ጋር ህይወት ጋር የማይገናኝ ከሆነ ማለት ነው። እዚህ ጋር ምንድን ነው ያወራው? በጣም ወዳት ነገር true confidence ማለት የውጭ አካል ሳያስፈልጋችሁ ሲቀር፣ የውጭ አካል የሚገፋችሁ፣ ቅድም እንዳልኩት ከውጭ አካል የሚገፋችሁ ሰው ማትፈልጉ ከሆነ true confidence ይባላል። True confidence የሚኖራችሁ ያ ሲኖር ነው። በራሳችሁ confidence የሚኖራችሁ በራስ በራሳችሁ ስትተማመኑ ነው እንጂ ሌላ ሰው በእናንተ ሲተማመን አይደለም ማለት ነው። የመጀመሪያው ነገር ያሰብኩት ነገር ድሮ የሚመስለኝ የነበረው ሌላ ሰው የሚተማመንብህ ከሆነ more confidence ይኖራል በሚለው ነበር። ግን ራስ በራሳችሁ confidence ማይኖራችሁ ከሆነ፣ ራስ በራሳችሁ የምትሰሩት ስራ አይታችሁት confidence ከሌላችሁ true confidence አይደለም፣ እሱ fake confidence ነው። ከሌላ ሰዎች የምታገኙት፣ ከሌላ ሰዎች opinion የምታገኙት confidence ነው ማለት ነው። ለምሳሌ አሁን አንድ እሱ እንደሚያወራው መሰረት አሁን ጂም ሲሄድ or any kind of ነገር ሲሰራ፣ እንደኔ አሁን ጠዋት ተነስቶ ነው፣ እኔ አሁን ጠዋት ተነስቼ ለመስራት ካፊን ያስፈልገኛል፣ ቡና ያስፈልገኛል። ከዚህ በኋላ ራሱ አሁን ለመቅጠር ካፊን ያስፈልገኛል። አሁን እሱ ምንድን ነው የሚለው? At right time ትክክለኛ ነገር ጭንቅላታችሁን ምግብ ከሰጣችሁት፣ የሚያስፈልገውን አነጋገር፣ የሚያስፈልገውን ትምህርት፣ የሚያስፈልገውን አስተሳሰብ ከሰጣችሁት በኋላ እንደዚህ አይነት ነገር አያስፈልጋችሁ ነው የሚለው። ሁሉ ነገር የሚሰራው ይሄ ነው የሚለው ማለት ነው። ይህንን conquer ካረጋችሁት ሁሉ ነገር ቀላል ነው። ከሚያደርጋችሁ ነገሮች ይሮጣል፣ smoke jumping። እኔ ደግሞ አሁን አዲስ ነገር የተማርኩት ደግሞ smoke jumping፣ ካሰምታችሁ ማታውቁት ከሆነ smoke jumping ማለት በእሳት የተሞላ እንትን ውስጥ፣ ቦታ ውስጥ በፓራሹት ሄደው ያጠፉታል ማለት ነው እሳቱ እና ከእሳቱ መውጣት ማለት ነው። ለምን ያደርጓል? ቢሆንሶቹ ሰውየው ለመረዳት ሞክሬ ነበር። እዚህ ጋር አልገባኝም፣ ለምን እንደዚህ እንደሚያደርግ አልገባኝም። ግን በሱ ጭንቅላት ሆኜ መቼም ማሰብ አልችልም። በተሰበረ እግር መሮጥ እሺ ትላላችሁ፣ ግን ደግሞ ራሳችሁ ጤነኛ የሆናችሁ ሰዎች ጭራሽ ደግሞ በእንደዚህ አይነት ነገር ደግሞ ወደ ሚሊየን በሚሊየን ዶላር ነው የሚያወጣው ማለት ነው። እንደዚህ አይነት participate ለማድረግ እንደዚህ አይነት ነገሮች እና አንዳንዴ ልጁ ሰውየው ግራ ያጋባል ማለት ነው። ሙሉ በሙሉ concept ኡን ስሰማ እና የሚያወራውን ነገር ሳየው በጣም ይጠቅማል። ታች አስቀምጥላችኋለሁ link ኡ፣ በጣም ይጠቅማል። ገብታችሁ ደግሞ more ከእናንተ intake የምትወስዱት አሪፍ ነው። ብዙ ነገር ተረድቼበታለሁ። የሚያስፈልገኝም ነገር እንደምታዩት ያው እንደማስቀምጠው ጽፌያለሁ። አንድ ወደ አራት ሶስት ገጽ ነው። የሚያስፈልገኝ ነገር ይዣለሁ፣ እተገብረዋለሁ most probably። ምክንያቱም እንደነገርኳችሁ እንደሱ አይነት ጠንካራ mentality ቢኖረኝ ደስ ይለኛል። እና ስለማንም ሳልጨነቅ ስለ ራሴ ብቻ እኔን አንደኛ አድርጌ ወደ ከፈጣሪ ታች ማለት ነው። እኔን አንደኛ አድርጌ መስራት እንዴት እንደምችል በደንብ ያሳየኛል ብዬ አስባለሁ። ይህ አሁን የጻፍኳት notebook ካረዳችኝ notebook ደግሜዋለሁ። አሁን ወደ ቀጣዮቹ ቪዲዮዎች እንሄዳለን። ቀጣይ ላይ ምንድን ነው የምናየው? የ neuroscientist ራሱ እንትና ያወራውናል፣ አንድሩ ያወራዋል። የአንድሩን እናየዋለን። ከዛ እንደነገርኳችሁ Rich Dad Poor Dad mindset ም ቃላቅም ከነገርኳችሁ Rich Dad Poor Dad mindset አለ። የመጀመሪያው 8 ደቂቃ ነው። ሁለተኛው 12 ደቂቃ ነው። ከዛ Discipline Code የሚላል ደግሞ 11 ደቂቃ ማለት ነው። ሶስቱን እና ከቻለን ደግሞ How to Deal with Loneliness ሚል አለ፣ which ብዙም ማየት አልፈለኩም።
ምክንያቱም more loneliness ሲባል ያው depressed ለሆኑ ሰዎች ነው የሚሆነው። ተልኮልኝ suggest ተደርጌ ያው ስለተባልኩ ነው እሱ ነው የሚሆነው። አራቱ ቪዲዮ ከሰገድን አሁን ሻወር ገባለሁ። ቀዝቃዛ ውሃ yeah ለመንቃት እንገባለን። እሱን ገብተን ሰግደን ከዛ አራት ቪዲዮን ጨርስና በየአንዳንድ ቪዲዮ ምን እንደወሰድኩኝ፣ take እንደወሰድኩኝ እንዳሁኑ አስረዳችኋለሁ። ከዛ በኋላ edit እናደርገዋለን ቪዲዮችን ማለት ነው። በጣም ረዥም ቪዲዮ ነው የሚሆነው ይህ ቪዲዮ እስካሁን ከለቀኳቸው ውስጥ። ተከታተሉ። እናንተ ናችሁ እንደዚህ አይነት vlog ፈልጋለሁ ያላችሁ፣ ይህን vlog ሰጣችኋለሁ። ይሄ የቀን ውሎ ሳይሆን የማታ ውሎ ነው። ተከታተሉ። ወደ ሻወር እንገባለን። ወይ guys ተመልሰናል። ወስደናል። ስንት ሰዓት ነው አሁን? 5 ሰዓት ከሩብ ሆኗል። ከዚህ በኋላ መውጣት አንችልም። ከዚሁ እንሰግዳለን። ከዚ በኋላ ተመልሰን ወደ ነበርንበት ወደ ቪዲዮችን እንመለሳለን ማለት ነው። ተከታተሉ። አንደኛውን Neuroscientist "You'll never be stressed again" የሚለውን ቪዲዮ ጨርሰናል። ብዙም ነገር አልተማርኩበትም፣ ምክንያቱም it's more like motivation video። 8 ደቂቃ ነች። Just እያወራ የነበረው ስለ breathing፣ ስለ አተነፋፈስ ነው። Stress በምትሆኑበት ጊዜ ማድረግ የምትችሉት እንደነገርኳችሁ ይህ ሰውዬ የ brain psychology በቃ ስለ brain ነው የሚያጠናው እና እንዴት ራሳችሁ እንደምታረጋጉ፣ stress ስትሆኑ እንዴት ራሳችሁ እንደምታረጋጉ ነው የተናገረው። So ከተናገራቸው ውስጥ ሁለት inhale በአፍንጫችሁ ውሰዱ፣ ከዛ slowly በአፋችሁ አውጡ ነው የሚለው። ይህንን በምትደጋግሙበት ጊዜ ትረጋጋላችሁ ብሎ ነው የሚናገረው። የዚህም ደግሞ ጥቅሙ የ lung capacity ያችሁን ይጨምራል። እዛ ደግሞ የ carbon dioxide ደግሞ ውስጣችሁ ያለውን ደግሞ ያው በደንብ ያወጣላችኋል ማለት ነው። This ደግሞ ምንድን ነው የሚረዳው? Nervous system ኣችንን calm ለማድረግ ይረዳል ማለት ነው። ይህንን ነው የተማርኩት በዚህ ቪዲዮ፣ ይህንን ነው የተማርኩት። ወደ ቀጣዩ ቪዲዮ እንሄዳለን። Already 12 ሰዓት ሆኗል። እያነጋ ነው ያው ወደ ቀጣዩ። So ሌላኛውን ጨርሰናል። ብዙም ብዙ ብዙ አይደሉም፣ 10 እና 8 ደቂቃ ናቸው። So ለዛ ነው ፈጠን ፈጠን ብዬ እንትን ያልኩት። ሰማይ በጣም ደስ ትላለች። So ይሄኛው በስቲቭ ባርትሌት፣ I don't know እንዴት pronounce እንደማደርገው ስሙ፣ እሱ ነው የሚተናገረው። እሱ ያወራው ምንድን ነው? Discipline equation የሚባል ነገር አውርቷል። ስለ ምንድነው discipline equation ኑ? ሶስት ነገር ነው የሚያካትተው። አንደኛው ነገር ምን ያህል important ነው ጎላችሁ ለእናንተ የሚለው ጥያቄ፣ ሁለተኛ ደግሞ ምን ያህል ነው enjoy የምታደርጉት process ኡን፣ ሶስተኛው ደግሞ ምን ያህል mental effort ይጠይቃል ይህ ነገር ለማድረግ። ሶስቱን ነገር ነው concept በደንብ የሚያስረዱት። በአሁን ሰዓት ላይ ለእናንተ ለማስረዳት የሚከብደኝ ምንድን ነው? በአሁን ሰዓት ላይ ምንም አይነት process እያደረገ አይደለም ጭንቅላቴ። ምንም አይነት እየወሰደ ያለው ነገር የለም። Just note የወሰድኩት ነው ራሱ የምነግራችሁ። በአጭሩ የጻፍኩትን ልንገራችሁ፣ ከዛ እናንተ በምትረዱት ትረዱታላችሁ ማለት ነው። If your goal is meaningful and you find some joy in your journey, you are more likely to be disciplined. So ምንድን ነው የሚለው? Goal ኣችሁ meaningful ከሆነ እና ደግሞ የምትሄዱት መንገድ joyful ከሆነ በዲሲፕሊን ሆናችሁ ለመቆየት ይቀላችኋል የሚለው ማለት ነው። ምንድን ነው የሚለው? ብዙም ባለስማማበትም ምንም ያህል ችግር ቢመጣም እንደዚህ ነው consistency ይኖራችኋል ነው የሚለው፣ which is ከቅድም ከሰማነው ጋር ትንሽ የሚጋጭ ነገር ነው። ምክንያቱም at the end of the day እንደዚህ አይነት ነገር ላይ መተካት እና መተማመን ጥሩ አይደለም። Joyful ሁሌ አይሆንም። 50 50 ብያለሁ። ምንድን ሌላ ደግሞ effort ኡ ደግሞ overwhelming የሚሆንባችሁ ከሆነ consistent ለመሆን ይከብዳችኋል። Which is እውነት ነው። Effort በምታደርጉበት ጊዜ፣ በምትሞክሩበት ጊዜ overwhelm የምትሆኑ ከሆነ at the end of the day አንድ ሁለት ቀን ልትዘሉ ትችላላችሁ ለማረፍ በሚለው ነገር or ደግሞ የሆነ ነገር ችግር ሲመጣ በሚለው ማለት ነው። So ያ consistency ያጠፋል። እውነት ነው፣ ትክክል ነው። በዚህ እስማማለሁ። Struggle ሊሆንባችኋል። አዎ በጣም። So ምንድነው the key ብሎ የተናገሩት ነገር ምንድን ነው? ለጎላችሁ ትክክለኛ environment ስሩለት ነው። ትክክለኛ environment ከሰራችሁለት surrounding ኡ ላይ የመሳካት እድሉ ትልቅ ነው ብሎ ነው የሚናገረው ማለት ነው። Which I agree። ለማንኛውም ስራ ለምትሰሩት፣ ለማንኛውም የምታስቡት goal surrounding ኡን ካስተካከላችሁ፣ አጠገብ ያሉትን ጓደኛሞችን፣ family የሚሆን ቦታ የሚሆን ስራ ቦታ የሚሆን align ካረጋችሁት ከጎላችሁ ጋር የመሳካት እድሉ በጣም ትልቅ ነው። ይህን የተማርኩት። ሰማያ በጣም ደስ ትላለች። ወደ እናያት። Guys, ከዚህ በላይ እኔ መቀጠል አልችልም፣ መተኛት አለብኝ። 20 ሰዓት በጣም በጣም ብዙ ነው guys። የዴቪድ ጋጊንስን መጨረስ አይቀርም፣ እሱን ጨርሳለሁ።
ከዛ በኋላ ደግሞ የ Rich Dad Poor Dad ደግሜ አነበዋለሁ፣ which I did already did፣ መጽሐፉን አንብቤዋለሁ። Just ይሄኛው I think እንደ motivational ቪዲዮ ነገር ነው which I don't like፣ ግን እስቲ check እናደርገዋለን። So ለዛሬ ቪዲዮ ያዝኩት ይህን ይመስላል። የማታ ውሎ፣ ከማታ ውሎ እስከ ቀን ጠዋት ድረስ ያለው ነገር ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ፣ ጠንክሩ። ይህን አይነታችሁ ከተመቻችሁ subscribe አድርጉ፣ comment አድርጉ፣ like አድርጉ። ሌላ ደግሞ ምን አይነት ቪዲዮ እንድሰራላችሁ እንደምፈልጉ ተናገሩ፣ ንገሩ፣ ችግር የለውም። Anyways ቻው።